ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን አላችሁ? ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። ዛሬ እጅግ በጣም እየተደጋገመ በፌስቡክም በቴሌግራምም inbox እያደረጋችሁ የምትጠይቁኝ ነገር አለ። እሱን ነገር ሳታውቁት በጣም ችግር እየፈጠረባችሁ እንደሆነ ስለተገነዘብኩኝ እዚህ ነገር ላይ ግንዛቤ ልሰጣችሁ መጥቻለሁ። ስለ STI ወይም ደግሞ የአባላዘር በሽታ ነው የምነግራችሁ። በርካቶቻችሁ ይህንን ምልክት በሰውነታችሁ ላይ እያያችሁ ነገር ግን ዝም ብላችሁ የወሲብ ግንኙነትን እየቀጠላችሁ በርካታ ችግሮች በአካላችሁ ላይ እየፈጠራችሁ ትገኛላችሁ። ይህንንም ከምትጠይቁኝ ጥያቄዎች ተነስቼ እየተረዳሁት ነገር ነው። ስለዚህ ዛሬ የምነግራችሁ በሰውነታችሁ ላይ ይህንን ምልክት የምታዩ የምትመለከቱ ከሆነ በፍጹም በፍጹም የወሲብ ግንኙነትን ማድረግ አይገባችሁም። ልብ ብላችሁ ልትከታተሉኝ ይገባል። በርካታ ምልክቶች አሉ። ነገር ግን በዋናነት ስድስት ምልክቶች አሉ። እጅግ በጣም እነዚህን ስድስት ምልክቶች በሰውነታችሁ ላይ የምትመለከቱ ከሆነ የወሲብ ግንኙነት መፈጸም አይኖርባችሁም። ታዲያ እነዚህ ስድስት ምልክቶች የ STI ምልክቶች ምንድን ናቸው? መፍትሄዎቹስ ምንድን ናቸው? የሚሉትን አያይዤ የምነግራችሁ ይሆናል። እስከ ፍጻሜውም ድረስ አብራችሁኝ ቆይታችሁ የዚህ ጠቃሚ መረጃ ተካፋይ እንድትሆኑ በአክብሮት እጋብዛለሁኝ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ካጠገቡ ያለውን የደውል ምልክት ብትጫኑ አዳዲስ መረጃዎችን ስለቅ በቀላሉ የሚደርሳችሁ ይሆናል። ይሄ ጠቃሚና አስተማሪ መረጃ ለብዙዎች እንዲደርስ like በማድረግ እንድትጀምሩ በአክብሮት እየጋበዝኩኝ በቀጥታ ወደ ዝርዝር መረጃው እገባለሁ። በአንደኛ ደረጃ ከብልታችሁ ላይ እንዲሁም ፊንጢጣችሁ አካባቢና አፋችሁ አካባቢ እንደ ማሳከክ፣ ሽፍታና የተለያዩ እብጠቶች የሚወጡ ከሆነ ነው። ይሄንን ነገር እጅግ በጣም ልብ ብላችሁ ልትመለከቱት የሚገባና በፍጹም ችላ ልትሉት የማይገባ ነገር ነው። ሴቶችም ወንዶችም ላይ የሚታይ ምልክት ነው። ሴቶች በተደጋጋሚ ብልታችሁ ዙሪያ ላይ የተለያየ ሽፍታ ነገር፣ ቡግር ነገሮች የሚወጣና የሚበላችሁ የሚያሳክካችሁ ከሆነ እንዲሁም ከሱ አልፎ እስከታች በመውረድ ፊንጢጣችሁ አካባቢ እንዲሁም ደግሞ እላይ አፋችሁ አካባቢ ላይ የመቁሰል የማሳከክ ምልክት የሚታያችሁ ከሆነ፣ ወንዶችም እንደዛው ብልታችሁ ጫፍ አካባቢ ላይ እጅግ በጣም የሚበላችሁ ከሆነና የሚያካችሁ የተለያዩ ቁስሎች፣ ሽፍታና የተለያየ እብጠትን የሚያወጣ ከሆነ በፍጹም ችላ ብላችሁ የወሲብ ግንኙነት ልታደርጉ አይገባም። ይሄ ነገር እጅግ በጣም አደገኛ ነው። ከእናንተም አልፎ የትዳር የፍቅር አጋራችሁ ላይ እጅግ በጣም በርካታ የጤና ችግር የሚያመጣ ነገር ነው። ሁለተኛው ነገር የተለየ የብልት ፈሳሽ መኖር ነው። ይሄም ነገር ወንዶችም ላይ ሴቶችም ላይ የሚታይ ነገር ነው። ሴቶች ከብልታቸው የተለያየ ፈሳሽ እጅግ በጣም መጥፎ ሽታ ያለውና ከለሩ ይሄ ነው የማይባል ወይ ውሃማ ፈሳሽ ያልሆነ ወይ ደግሞ ደም መሰል ነገር ያልሆነ ነገር ግን እጅግ በጣም የተለየ ወደ ቢጫ ወደ ቡኒያማ color ያለው የብልት ፈሳሽ የሚወጣችሁ ከሆነ፣ ወንዶችም ደግሞ ሽንት መሰል ሳይሆን እንዲሁም የዘር ፈሳሽ መሰል ሳይሆን ሌላ የማታውቁት አይነት ፈሳሽ ከብልታችሁ የሚወጣ ከሆነ የ STI ምልክት ሊሆን ስለሚችል በፍጹም በፍጹም የወሲብ ግንኙነት ልታደርጉ አይገባም። በአስቸኳይ ወደ ጤና ተቋም ሄዳችሁ ሕክምና ልታገኙ ይገባል ማለት ነው። ሌላው ሶስተኛው ነገር ሽንታችሁን ስትሸኑ የሚያቃጥላችሁ ከሆነ ነው። ይህ እንግዲህ የበርካታ ህመሞች ምልክት ሊሆን ይችላል። በዋናነት የ STI ምልክትም ሊሆን ይችላል። ስለዚህ ወንዶችም ሴቶችም ብዙ ጊዜ ከኩላሊት ህመም ጋርም ሊያያዝ ይችላል። እንዲሁም ደግሞ ከጠጠር ጋርና ከተለያዩ ኢንፌክሽኖች ጋር የተያያዘ ህመም ሊሆን ይችላል። ነገር ግን እሱ የሚረጋገጠው በሕክምና በምርመራ ስለሆነ ሽንት ስትሸኑ በተደጋጋሚ የሚያቃጥላችሁ ከሆነ በፍጹም ችላ ልትሉት የማይገባና ከፍቅር አጋራችሁ ጋር የወሲብ ግንኙነት መፈጸም በፍጹም አይገባችሁም። ሌላኛው አራተኛው ደግሞ ከወሲብ በፊትና ከወሲብ በኋላ የደም መፍሰስ የሚያጋጥማችሁ ከሆነ ነው። ይሄ ሴቶች ላይ ነው። ሴቶች በተደጋጋሚ የወሲብ ግንኙነትን ከማድረጋችሁ በፊት ወይም ደግሞ አርጋችሁ ከጨረሳችሁ በኋላ ልክ እንደ ልጃገረድ ድንግል እንደሆነች ሴት ከብልታችሁ ደም በተደጋጋሚ የሚፈሳችሁ ከሆነ በፍጹም ችላ ልትሉ አይገባም። የ STI ህመም ምልክት ሊሆን ይችላል። ይሄ ነገር በነገራችን ላይ በርካታ ሴቶች ዝም እያሉት የማህፀን ካንሰር እያመጣባቸው ይገኛል። ስለዚህ ይሄንን ነገር የምታዩ ከሆነ በፍጹም ሴቶች ችላ ልትሉት አይገባም። በቀላሉ ጤና ጣቢያ ሄዳችሁ በትንሽዬ ሕክምና የሚድን ነገር ነው። ችላ ከተባለ ግን የማህፀን ካንሰር እስከ ማምጣት ድረስ የሚዘልቅ እጅግ በጣም አደገኛ የሆነ ነገር ነው። ሌላው ደግሞ ወንዶች ላይ የሚታየው ምልክት ምንድን ነው? የዘር ፍሬያችሁን ስታፈሱ ሆዳችሁ አካባቢ ከፍተኛ የሆነ ህመም የሚያማችሁ ከሆነ ነው። ይሄ እንግዲህ ቀደም ያልኳችሁ ምልክቶች ሳይታይባችሁ ብልታችሁ አካባቢ ምንም አይነት ማሳከክ እንዲሁም ደግሞ መብላት፣ ሽፍታ ምናምን መውጣት ሳይኖረው ነገር ግን ልክ የዘር ፍሬያችሁን ስታፈሱ ሆዳችሁ አካባቢ ህመም የሚሰማችሁ ከሆነ ይሄም የእሱ ምልክት ሊሆን ስለሚችል በፍጹም ችላ ልትሉት አይገባም። ሌላኛው ልነግራችሁ የምፈልገው የ STI ወይም የአባላዘር በሽታና የሄፒታይተስ የምንለው የጉበት በሽታ ብዙ ጊዜ ምልክታቸው ተመሳሳይ ስለሆነ እሱን ነገር ልብ ልትሉት ይገባል። Hepatitis A፣ B፣ C የምንላቸው ብዙ ጊዜ የሚያሳዩት ምልክት ልክ STI ላይ የምናየው አይነት ምልክት ሊሆን ይችላል። ስለዚህ እሱን ነገርም ልብ ልትሉት ይገባል። ለምሳሌ hepatitis A ከሆነ በሰውነታችሁ ውስጥ ያለው የበሽታ አይነት ብዙ ጊዜ ትኩሳት፣ ብርድ ብርድ ማለትና ልክ እንደ ጉንፋን በሽታ መሰል ሰውነታችንን ያመናል፣ ይጫጫነናል። ያህ እኛ hepatitis A ሊሆን ይችላል ህመማችን፣ ነገር ግን STI ሊሆንም ይችላል። ስለዚህ ይህን ምልክት ስናይ ልክ መጀመሪያ የአባላዘር በሽታ ምልክቶችን እንደነገርኳችሁ ምንም አይነት የሽንት color መቀየር እንዲሁም ደግሞ ሽንታችሁን ስትሸኑ ማቃጠል፣ ከብልታችሁ ፈሳሽ መውጣት፣ ማሳከክ እነሱ ምልክቶች ሳይኖሩ ነገር ግን ትኩሳትና ብርድ ብርድ ማለት እንዲሁም ጉንፋን መሰል ምልክት ካለብን hepatitis A ወይም ደግሞ STI ሊሆን ስለሚችል እሱን በሕክምና ማረጋገጥ ነው። Hepatitis B ደግሞ ከሆነ ብዙ ጊዜ ድካም እጅግ በጣም ሰውነታችን ላይ የድካም የህመም ስሜት ይኖራል። እንዲሁም ደግሞ ያስቀምጠናል። ተቅማጥ እጅግ በጣም ይኖርብናል። ምንም አይነት የሆድ ህመም ሳይኖርብን፣ ምንም የምግብ መበከልና ተያያዥ የአንጀት ህመሞች ሳይኖሩብን ነገር ግን በተደጋጋሚ የሚያስቀምጠን ከሆነ ምናልባትም የሄፓታይተስ ቢ እና የ STI ህመም ሊሆን ስለሚችል በፍጹም ችላ ሳትሉ የሕክምና ተቋም ሄዳችሁ ልታረጋግጡ ይገባል። ሄፓታይተስ ሲ ደግሞ ከሆነ ብዙ ጊዜ ጥቁር ቀለም ያለው ሽንትና ሰገራ ከውስጣችን ይወጣል። ይሄ እንግዲህ ሽንታችንን ስንሸና በተደጋጋሚ እጅግ በጣም ጥቁር ከሆነ ከለሩ፣ እንዲሁም ደግሞ ሰገራችን ጥቁር color የሚይዝ ከሆነ ምናልባትም የሄፓታይተስ ሲ ሊሆን ይችላል። ከዚህ ጋር ተያይዞ ደግሞ የአይን color ቢጫ የመሆን ምልክትንም ያሳየናል። ሄፓታይተስ ሲ ከሆነ የአይናችን color እጅግ በጣም ቢጫ ይሆናል። ታዲያ ይህም በሽታ እጅግ በጣም አደገኛና ወደ ፍቅር ወደ ትዳር አጋራችን በቀላሉ የሚተላለፍ ስለሆነ በፍጹም ችላ ልትሉ አይገባም። ታዲያ እስካሁን ከላይ ጀምሮ እየዘረዘርኩላችሁ የህመም ምልክቶች በሰውነታችሁ ላይ የሚታይ ከሆነ ምናልባትም STI ወይም የአባለዘር በሽታ የምንለውና ሄፓታይተስ የምንለው የጉበት በሽታ አይነት ሊሆን ስለሚችል ሁለቱም እጅግ በጣም በቀላሉ በወሲብ ግንኙነት የሚተላለፉ በሽታዎች ስለሆኑ ለእኛም እጅግ በጣም አደገኛ የሆኑ እንዲሁም ደግሞ አብረን የወሲብ አጋር የምናደርጋቸው የወሲብ ግንኙነት የምናደርጋቸውንም ሰዎች በቀላሉ እነዚህን ህመሞች ስለምናስተላልፍባቸው በፍጹም እነዚህ ምልክቶች ከታዩብን የወሲብ ግንኙነትን ማድረግ አይገባንም። ሌላው ልብ ልትሉት የሚገባው ከማታውቁት ሰው ጋር ግንኙነት ያለ ኮንዶም ካደረጋችሁ ወይንም ደግሞ ፍቅረኛችሁ ከሌላ ሰው ጋር እንደሚወጣ የምትጠረጥሩ ከሆነ በፍጹም በፍጹም ከዛ ሰው ጋር የወሲብ ግንኙነትን ልታደርጉ አይገባም፣ ወይም ደግሞ ያለ ኮንዶም ማድረግ አይገባችሁም። መፍትሄው እጅግ በጣም ቀላልና ሁለት ወሳኝ መፍትሄዎች አሉ። ከነዚህ ነገር ለመቆጠብ ወይንም ደግሞ ከነዚህ ህመሞች ራሳችንን ለማዳን አንደኛ ኮንዶም መጠቀም ነው። የራሳችሁ የምትሉት የትዳር አጋራችሁ አንድ ለአንድ ጸንታችሁ የምትኖሩት እጅግ በጣም የምትተማመኑት ሰው ካልሆነ በፍጹም በፍጹም ያለ ኮንዶም የወሲብ ግንኙነትን ማድረግ የለባችሁም። ሁለተኛው ከአንድ ሰው ሌላ የወሲብ ግንኙነትን አለመፈጸም ነው። ሁሌም የራሳችሁ የምትሉት አንድ ሰው ብቻ ይዛችሁ ማድረግ ነው እንጂ ከተለያዩ ሰዎች ጋር የወሲብ ግንኙነትን የምትፈጽሙ ከሆነ ለነዚህ ህመሞች የመጋለጥ እድላቸው እጅግ በጣም ሰፊ ይሆናል። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። እነዚህን ምልክቶች በርካታ ሰዎች በፌስቡክ page ላይ inbox እያደረጋችሁ ትጠይቁኛላችሁ እና እናንተ እነዚህ ምልክቶች ይታይባችኋል፣ ነገር ግን ምን እንደሆኑ አታውቋቸውም። እያመማቸውም ቢሆን የወሲብ ግንኙነትን ታደርጋላችሁ። ይሄ እጅግ በጣም አደገኛ ስለሆነ እንድታውቋቸው ለግንዛቤ ያህል ነው እነዚህ ነገሮች እያቀረብኩላችሁ። በነገራችን ላይ በጤና ጣቢያ ውስጥ እጅግ በጣም በቀላሉ በ20 ብር በ30 ብር ታክመው የሚድኑ በሽታዎች ናቸው። እነዚህ አሁን የ STI የምላቸው ወይም የአባላዘር በሽታ የምላቸው በቀላሉ የሚድኑ ናቸው። ነገር ግን ችላ ስትሏቸው ነው ወደ ከፋ ችግር የሚሄዱትና እነዚህን ነገሮች በፍጹም ችላ ሳትሉ ልብ ብላችሁ ተከታትላችሁ ጤናችሁን ልትጠብቁባቸው ይገባል። የተወደዳችሁ የጃኖ ሚዲያ ተከታታዮች ይህን ጠቃሚ መረጃ ለበርካቶች እንዲደርስ like፣ share እያደረጋችሁ እንድታጋሩልኝ በአክብሮት ጠይቃችኋለሁ። የዛሬን በዚሁ አበቃው። ለቤቴ አዲስ የሆናችሁ ቻናሌን subscribe ማድረግ አትርሱ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።